ብዬ እኔ ይቤት መሰልኩ እንዴ? በመሰለኝና በደሳለኝ የምናገረው?
ይሄ ሚስጥር ነው። ይሄ የቤተሰብ ሚስጥር ነው።
አባቢ በቃ ተዋቸው። ሁሉንም ነገር እኔ እወጣዋለሁ።
እንግሊዝኛ ሲጠራ እኮ እንፈንዳ እንፈንዳ ፈነዳ ምን እንናገራለን?
አንተ በዛብህ፣ አንተ ለምንም አትሆንም። እርስትዬ ይልቅ ጋሼን ፈልጊና ወይም ደውይና ጠይቂያቸው።
ምኑን ነው የምጠይቀው?
15 15 ብር ይሰጣችኋል ብለው የለ
ብሎ ነበር እንዴ?
ለሻወር ያለው ነው።
አዎ፣ ገላችንን ሄደን ለቅለቅ ለቅለቅ ብለን እንምጣ፣ መታጠቢያ ቤት 15 ብር ያስከፍላል ስንላቸው
እሺ አለ።
እንዴ መጀመሪያማ ወንዝ ሄዳችሁ ተለቃለቁ ብሎን ነበረ። ማሚ ግን ወንዝ መበከል በራሱ ጥፋት ነው። እንደገና እነዚህ ልጆች ወንዝ ሂዱ ብለህ
አንድ ነገር ቢሆኑ ልብ አድርግ ስትለው እሺ 15 15 ብር እሰጣለሁ አለ።
እንክት እሰጣለሁ ብለዋል። መጀመሪያማ ባለ 10 ብሩ ጋር ነበር ሂዱ ያሉት። ባለ 10ሩ ግን ምንድነው ፎጣና ሳሙና ከራስ ነው። ባለ 15ቱ ግን ሁሉ ነገር ከነሱ ነው።
ሙቅ ነው ቀዝቃዛ ማለቴ።
አንቺ ልጅ ደግሞ ማለቴ ብለሽ ልታብራሪ ነው። በቃ አያስፈልግም።
ይሄንን መፍትሄ ብላችሁ መቀበላችሁ ያሳዝናል።
ታዲያ ምን ይሁን? ምን ይቺ ደግሞ
ለምን ቤተሰቡ በሙሉ አንድ ላይ ሆነን ውሃ ክፍል ሄደን አናናግራቸውም?
በስበቡ ከትምህርት ቤት ሊቀር። የእነሱ ቢሮ እኮ የሚከፈተው ሰኞ ነው። ሰኞ ደግሞ አንቺ ትምህርት ቤት አለሽ እና ሊቀር።
አንተም መሰልኩ። ባይሆን አንተ ቤት ቁጭ ብለህ ከምትውል ከአባቢ ጋር ሂዱና አነጋግሩ። ደግሞ ራስን እየፈለግክ አይደል? ምናልባት ራስን ውሃ ክፍል ታገኘው ይሆናል።
አይሆንም፣ እሱ አይሄድም። በያ ጭራሽ ይጥመሙብን እንዴት ነው ለምን?
እንዴ። ለምን?
የበዛብህን ስንፍና አገር ያውቀው የለ። አሁን ማ ይሙት በዛብህ እግሩን ውሃ ውስጥ ዘፍዝፎ እንደሚቀመጥ የማያውቅ ሰው ይኖራል ብለሽ ነው? ይሄ ግፈኛ የውሃ ጡረኛ ብለው።
ትርፌ፣ አንቺ ትርፌ፣ ጎሽ የለችም መሰለኝ። ቀስ ብዬ ላምጣ።
አንቺ በምንሽ ልትታጠቢ ነው? ጋሼ እንደሆነ አልመጡም።
በሞትኩት አለሽ እንዴ? መጣሁ።
የት ነው የምትሄጂው?
በቃ ይሄ አካላት ለመታጠብ የመሄዳችን ጉዳይ የምር ሆነ ማለት ነው።
ጋሽዬ ሲመጡ እናንተ ሄዳችሁ መለቃለቅ ትችላላችሁ። እኔ ግን እስቲ አማልቆኝ ደርሼ እመጣለሁ።
የት ነው ደርሰሽ የምትመጪው?
ተሰማ ነይና እኛ ጋር ትታጠቢያለሽ ብሎኝ እኮ ነው። እንደው እሽት አድርጌ አጥብሻለሁ ብሎኛል።
ተሰማ ነው አጣቢው?
ተዋት፣ ትሂድና ታጥባ ትምጣ። ሻሼ እነሱ ጋር ውሃ አለች ማለት ነው።
እኔ ምን አውቄ ግን ነይ ብሎኛል
እኮ ተሰማ።
አዎ ተሰማ። አልተሰማህም እንዴ? ተሰማ።
ቆይ ቆይ፣ እኔ የምለው ተሰማ አትክልተኛ ነው ወይስ አካላት አጣቢ?
እንግዲህ የፊት አትክልተኛ ነበር። አሁን ደግሞ ማጠብ በሷ ሊጀምር ይሆናላ። አይ ተሰማ ጥይት እኮ ነው ጥይት። በጣም ተዋት እንጂ አንተ ሂጂና ታጥበሽ ነይ።
በይ አርፈሽ ቁጭ በይ። ዝም በያችኝ አማራ የለ ብላ ትተረትራለች እንዴ? እንዴ ሰው የሚያጥባት አስክሬን አድርግሻት እንዴ? የተሰማ ማጠብ ሌላ ነው። ሻሽቱ ይኸው አብጄ ሙት ሳልሰነክልሽ ትመለሻለሽ አትመለሽ?
ኧረ
ተመለሽ አልኩህ እኮ።
አረ ልጆች ባካችሁ ባካችሁ ፈጠን ፈጠን በሉ፣ ቶሎ ብላችሁ ተዘጋጁ። ምን
አቤት ጋሼ፣ መታጠቢያ ቤት ልንሄድ ነው አይደል?
እንዴ? አንቺ ደግሞ ልጆች ሲባል ምን አገባሽ? አንቺ ልጆች ነሽ እንዴ?
አቤት
አቤት አባቢ።
እንዴ ምን አለበት አንቺ ትልልቅ ሰዎች ሲባል ብትጠብቂ።
ጋሼ ደግሞ እኔ ምን አለኝ? አንድ ፍሬ ልጅ አይደለሁ? ቆይ እርሶ ዩኒቨርሲቲ ሲመረቁ እኔ ነፍስ አቅ ነበር?
አንቺ አታውቂም ነፍስ። ኧረ እንደውም አልተወለድሽም። ምን በወጣሽ። አሁን እኔ 57 ዓመት ሲሆነኝ
እኔ ደግሞ ወይ 27 ወይ 17 ነኝ ማለት ነው።
ከበዛብህ እንኳን 17 ትርፌ።
ትንሽ ብበልጠው ነው እንግዲያው 27 ያድርጉት። በቃ ምን አባቱ ጋሼ 27 ይሆና 27 ያድርጉት።
እንዴ አሸብር ዳር ዳር ማለቱን ነገሩሽ እንዴ?
አሸብር እዛ አገር ቤት ያገኘነው ሰውዬ
አሸብር ያ ሰካራም ቀዩ ሰውዬ
አይባልም፣ ሰካራም አይባልም። ደግሞ እሱ ወዶ አይደለም የሚጠጣው።
አይ ሰዎች ይዘው እየጋቱት ነው አይደል?
ጎሽ ርስቴ፣ እንደው ምን አባቴ ላርግሽ?
ጋሼ ደግሞ እንደ መቆጣት ትልቅ ሰው ስትዘልፍ ጎሽ ይሏታል እንዴ?
ትበይ፣ አልዘለፈችም። እውነቱን ነው የተናገረችው። ደግሞ ትልቅ ሰው ማለት ምንድን ነው? እድሜ ብቻ እኮ አይደለም፣ ምግባሩ ነው ትልቅ የሚያስብለው።
እና አሸብር ወዶ ነው የሚጠጣው?
እና ማን አስገድዶት ነው?
እሺ አሁን እኔ ወድጄ ነው የምበላው?
ታዲያ ምን ሆነሽ ነው?
እየራበኝ ነዋ እንጂ ወድጄ አይደለም።
አሃ አሸብር የሚጠጣው ደግሞ
እየጠማው ነው እንጂ ወዶ ነው የሚጠጣው።
ቆይ ቆይ፣ እኔ የምልሽ አሸብር ጥሙን የሚቆርጥለት አረቄ ነው ማለት ነው?
እንግዲህ እንዴት ነው አንዳንድ ሰው ጥሙን እንዲቆርጥለት ኮስተር ያለ ጉንጩን ሰርሰር የሚያደርግ ነገር መጠጣት ይወዳል። ይሄ ደግሞ የኮስታራ ወንድ ጠባይ ነው።
አንቺን እነግርሻለሁ። ዝም በይ። ማነህ አንተ? እከ አንተ እከ።
እንዴ ለምንድን ነው የሚጠሩት?
አባቢ እኔ እጠራዋለሁ፣ ችግር የለውም። እከ አንተ እከ።
ቆይ በዚህ እኔ እጠራዋለሁ። እከ አንተ እከ።
ይኸውልህ ይሄ አሸብር የሚባል ሰው በጥያቄ በጥያቄ ይኸው ሰልሎ ወደዚህ እንደው ብቅ ካለ እገባለው ካለ ይኸው እንደው አንቆራጠ አንቆራጠ እንደው በቃ አንቆራጠ
ሰብረ ሰብረ ቢያስከው ዱላ ሰባብረ
ወቅጠ ወቅጠ አሽተ እሽት አድርገህ
ለዚህ ጊዜ ነው እንደዚህ አይነት ነገር የሚያደርጉት።
እሺ ማፊ ምን አልሽ?
እኔ አባብዬ ጓደኛዬ ቤት በደንብ ተጠብ ብዬ ነው የመጣው።
እኔም መስሪያ ቤት ሻወር አድርጌያለሁ። ምንም አያስፈልገኝ።
እዴ እኔ ራሱ ግቢ መርሼ ፏ ጀንተል ብዬ ነው ከች ያልኩት። አንሞት እንዴ? ሆ
አዛሉ መስሪያ ቤት ሻወር አድርግ ያለው ነው ያልሽኝ?
አዎ ዘርሽ፣ እንዴት አይነት ውሃ አለ መሰለህ።
ነጭ ውሃ መልክ ወደ ሰማያዊ የሚያደላ
ኃይሉን ነው እንጂ የምልህ የውሃው
ኃይሉ በቃሽ። አንቺ ትልቅ ሰው የልጆች እናት እማወራ አይደለሽም እንዴ?
ነኝ እና
መስሪያ ቤት ዝም ብለሽ ትታጠቢያለሽ?
መጮህ ነበረብሽ እያለሽ እኮ ነው። አልገባሽም እንዴ ማሚ?
ማፊ ዝም በይ እባክሽ። በማያገባሽ ነገር ጥልቅ አትበይ።
እኔ የምልሽ ማሚ፣ የእናንተ መስሪያ ቤት ሻወር ሙቅ ነው ቀዝቃዛ?
አቤት አቤት! አንተ ደግሞ ሙቅ ሆነ ቀዝቃዛ ለአንተ ምን ያደርግልሃል?
እንዴ ማሚ፣ እንዴት ዝም ብለሽ ትታጠቢያለሽ አላለሽም? ይኸውልሽ ቀዝቃዛ ከሆነ እጭክ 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 ነው ነው እጭክ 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 እጭክ፣ ሙቅ ከሆነ ደግሞ ኡ ተቃጠልኩ፣ ነደድኩ፣ አውጡኝ፣ ኡ ውሃው አቃጠለኝ ማለት አለብሽ ልልሽ እኮ ነው።
ቴ ደግሞ እንደው ሲኦል አደረከው እንዴ?
ምንድን ነው
ሻወር እኮ ነው፣ መጥና መጠቀም ትችላለች።
ጎሽ ማፊ፣ አፌ ቁርጥ ይበልልሽ። እውነትም ዘንድሮ ትምህርት ቤት ተመልሰሻል እ በደንብ እየተማርሽ ነው። አገላለጽሽ እኮ ራሱ ቲያትራዊ ነው። ይሄ ነው እንጂ እዚህ አጉሊ ኢንጂነር።
እንዴ አባቢ፣ እኔ እኮ የምማረው water technology ሳይሆን construction engineering ነው። ስለ ህንፃ ግንባታ፣ ስለ ግድብ ግንባታ።
አየሽልኝ አዛሉ፣ ይቅርታ አዛለች አይደለም፣ እንደውም ማፊ የዚህ ልጅ እውቀት አየሽልኝ አይደለም? ስለ ውሃ አላቅም ይላል፣ ስለ ግድብ ያወራል።
እውነቱን እኮ ነው። Water supply እና dam construction የተለያዩ profession
የተለያዩ field ኦች ናቸው። አይ ማሚ፣ አፌ ቁርጥ ይበልልሽ።
የኔ አፍ ቁርጥ ይበልልኝ ብዬ።
አዎ ያንቺ አፍ ቁርጥ ይበልለት። አዎ በቃ ሰው እንዴት መስሪያ ቤቱ ሻወር ይወስዳል?
ሰው እንዴት መስሪያ ቤቱ ሻወር አይወስድም?
አንቺ ባለ ትዳር አይደለሽም እንዴ? ትልቅ ሰው እንዴት መስሪያ ቤቱ ሻወር ይወስዳል?
ጥሩ፣ ባጭሩ አብራራለሁ። ምንድን ነው?
ምንም አይደለም፣ ምንም አይደለም። አታብራሪው፣ አልፈልግም። በቃኝ። ልጆች ፊት እንዴት አድርገሽ ልታብራር? ኧረ
ዘርሽ ምን ችግር አለው?
አይ የልጅ ነገር አፈጠጥን።
እንግዲህ እኛ የምንውጣ፣ አንቺም አብራሪ፣
አንተም ተብራራ ተብራራ።
ባጭሩ ለማብራራት ያክል ቆይ እስኪ አንድ ጥያቄ ልጠይቅ።
ቀለል ያለ ጥያቄ ከሆነ ጠይቂኝ።
ሻወሩ ለምን ተሰራ? እንዴት ተሰራ? መቼ ተሰራ?
ዘሩ ቀለጠ። ስሚ ልንገርሽ፣ መቼ እንደተሰራ እንኳን እኔ አንቺ እዛ መስሪያ ቤት ውስጥ የምትሰሪው ሰው እንኳን አታውቂውም። እንዴት እንደተሰራ ደግሞ እኔ ዘሩ ሞላ ሳልሆን ሻወሩን የተጠቀመበት ሰው ነው የሚያውቀው። ለምን ተሰራ የሚለውን እርግጥ ቀለል አድርጌ ለማብራራት ሞክራለሁ። አጠር አድርጌ ምንድን ነው ሻወሩ የተሰራው ሰዎች ሊታጠቡበት ነው።
በጣም ጥሩ። ታዲያ እኔ ሰዎች አይደለሁም?
አንቺ ሰዎች አይደለሽም፣ ሰው ነሽ።
እጅግ በጣም ጥሩ ሰው ነኝ። ታዲያ እኔስ ብታጠብ ምንድን ነው ችግሩ?
እንዴ አንቺ ባለ ትዳር ነሻ።
እንዴ ዘርሽ፣ ባለትዳር በሆንስ ባለትዳር መስሪያ ቤቱ ሻወር አይወስድም የሚል ህግ አለ?
እርግጥ ህግ የለም።
እና ታዲያ ምንድን ነው ችግሩ?
ችግሩ አዛልዬ፣ ችግሩማ አሁን ለምሳሌ ባለፈው መስሪያ ቤትሽ የሆነ ቦታ ግብዣ ሲጠሩሽ ወጪሽን ችለው ከነባለቤትሽ ብለው ነው አይደለም እንዴ? አዎ። አሁንም መስሪያ ቤታችሁ የሆነ ግብዣ ሲኖር ወይም የሆነ ዝግጅት በሚኖርበት ጊዜ ከነባለቤትሽ ተብለሽ በክብር ተጋብዘሽ ነው። ሻወር ሲሆን ለብቻ ለምንድን ነው? እነሱ እንኳን ዝም ቢሉ ዘርዬ እንታጠብ አይባልም። እንደ ላጤ መስሪያ ቤት ብቻሽን ሻወር አድርገሽ ትመጫለሽ። ሻወር ልጋብዝህ አይባልም።
ሞዛዛ።
ይቅርታ፣ የት ነው የማመለክተው?
ስለምን ማወቅ ፈልገው?
ዘሩ ቀለጠ ውሃ እንደጠፋብኝ አውቄ ለማመልከት የመጣሁትን ሰውዬ ምን ማወቅ ፈልገው ነው ትለኛለህ? ስማ ልንገርህ፣ እኔ አሁን ማወቅ ሳይሆን ማመልከት ነው የምፈልገው።
ትክክለኛ ቦታ ላይ ነው ያለው። ይሄ ክፍል የደንበኞች አገልግሎት ይባላል።
ይባላል። እውነትህን ነው። ደንበኛ ታዲያ እንደዚህ ነው እንዴ? በሳምንት አንድ ቀን አንዳንዴም በ15 ቀን አንድ ቀን ውሃ እያገኘን ደንበኛ። አቤት አቤት አቤት! ኧረ እባካችሁ፣ ኧረ እባካችሁ ችግራችንን ወቁልን።
በሚገባ ችግሩን እናውቃለን። ችግሩንም ለመቅረፍ ጥረት እየተደረገ ነው። ብዙ የውሃ እጥረት የነበረባቸው አካባቢዎች አዲስ ባስገነባነውና ጠረጋ በተደረገባቸው ግድቦች አማካይነት የውሃ እጥረቱ ተቃሏል።
አዎ እሱንማ ተካልኝ ነግሮኛል። ግን እነ ተካልኝ ሰፈር መጣች ማለት እኔ ዘሩ ሞላ ቤት ውሃ መጣ ማለት ነው እንዴ? አንተ እኮ እዚህ ቁጭ ብለህ ነው የምትነግረኝ። እኔ ዘሩ ሞላ እኮ ችግሩ ካለበት አካባቢ ነው የመጣሁት።
ይኸውልዎት አቶ ዘሩ፣ አሁን የጠሯቸው ግለሰብ ጓደኛዎትም የሆኑ ዘመዶት እነርሱ ሰፈር የውሃ ችግር የለም ማለት ነው።
ምንድን ነው የምትለው አንተ? እኔ እኮ ለእነሱ ላመለክት አይደለም የመጣሁት።
ገባኝ። ስራ ላይ ነን። በቅርቡ ደግሞ የእናንተም ይፈታል።
ይታወቃችኋል ግን?
ለምን አይታወቀንም? እዚሁ መስሪያ ቤት የሚሰሩ፣ ችግሩ የተፈታባቸው አካባቢዎች የሚኖሩ፣ ችግሩ ያልተፈታባቸውም አካባቢ የሚኖሩ ሰራተኞች አሉ። ግን በቅርቡ አዲስ አበባ ውስጥ ያለውን የውሃ እጥረት ሙሉ በሙሉ ለመቅረፍ እየሰራ ነው።
ወይ ባሻ እኚህ ቆረቆንዳ!
እስቲ አንቺ ዝም በይ፣ ውማር ከላይ ነኝ።
መተሽ እኔ ጋ ገላሽን ታጠቢ ይበሉ። ድሮ ቢሆን እንኳን እሺ።
ታዲያ ምን አለበት ታጠቢያ? እኔም ተሰምዬ ጋ ሄጄ ታጠባል።
ይዘድ ያቺ ምን ትላለች ደግሞ በስተርጅና ወሬያቸው ውይ
ምን ትላለች እሷ? ቆይ አሁን እኔ ስድስተኛም አይደለሁ?
ውይ ይሄ ስድስተኛ እና አሁንሽስ እንደሆን
እንዴ ስድስተኛ ነኝ። ታቋረጥኩ ራሱ 6 ዓመት አልፎኛል። ስለዚህ 6 ሲባዛ በ6፣ 6 ሲባዛ በ6 36፣ 36። ለመማር ታሰብኩ 2 ዓመት። 36 ሲባዛ በ2፣ 2 ጊዜ 6 12። ሁለትን እንጽፍና አንድ አለኝ፣ አንድን የጋለ ማለት ነው። ማለት የዶሮ አይደለም። ተመጣው እዚህ ታገር ቤት ተመጣው ወዲህ አንድ አለኝ፣ አንድ 2 ጊዜ 3 6። ቅድም አንድ አለኝ ብዬ የለ ሲደመር 7 ባሻኩያ።
አንቺ ባል ስታጪ ጊዜ አንጎልሽ ተነካ እንዴ?
ኧረ የሚነካ ነገር ይንካሽ። ምን ትላለች እሷ? አሁን አንቺ ባላገኘሽ ማለት ነው እንክት
ጾሙ ይውጣ ብቻ። ያኔ ሲዘፈን ነው የሚገባሽ።
ትርፌ፣ አሁን አንቺ በዚህ እድሜሽ ተዘፍኖልሽ ሙሽራዬ ተብሎ ልትዳሪ
ወደሽ ታዲያ እኔ ነኝ ባሻጋሪ እጄ የምታጠብ? እከን ይዤ ሄድና አንድ ቦታ ታጥቤ እመጣለሁ። እሺ
ጎሽ ይዘሽ ሂጂና ታጠቢ። እኔም ተሰምዬ ጋር ሂጄ እታጠባለሁ።
አንቺ ከተሰማ ተሽሎ ነው ወይስ ሌላ ተሰማ ነው?
ተሰማ የኛ የኔ ነው እንጂ እውነቱን ልንገርሽ ከከ ደግሞ ተሰማ 10 እጅ ይሻላል።
ማ ተሰማ በምኑ? ይሄ ጎዶሎ
ጎዶሎም ነው ሙሉም ነው። ልንገርሽ ተሰማ እኮ እኛ ተማሪ ቤት ማታ ማታ ይማራል። እርግጥ እኔ እበልጠዋለሁ። እሱ 3 ክፍል ነው፣ እኔ ደግሞ 6 ነኝ። ቢሆንም እየተማረ ነው። ዋናው ደግሞ መማሩ ነው። እሺ
አንዴ ምን ማ ለምን
ቆይ ጋሼ፣
ጋሼ
ምንድን ነው ነገሩ?
ምናልባት በሩ የተንኳኳ ነው ብዬ ጋሼ።
እባክህ ወደዛ
ይኸው ይሄ ነው ቦታችን፣ ይሄ ነው ቦታችን።
ኧረ ተው ግድ የለም እኔ ልቅደም።
በቃ በቃ ይኸው ቦታችን። እንዴ እኔ እኮ እንዳጋጣሚ ገብቼ
አንቺ እፍረት የሌለሽ ሰው እዚህ ቆሞ ወረፋ ይጠብቃል። አንቺ በላዩ ላይ ትጨምሪበታለሽ። አጅሪት
እና ታዲያ በገና ለገና ሰው በራብ ይሞታል እንዴ?
የት ሄድሽ? የት ሄድሽ? የት ሄድሽ? የት ሄድሽ?
እና ከኔ ፊት መሆን ያምርሻል እንዴ? በይ በይ በይ፣ እኔ ከጧት ጀምሮ እዚህ ጋር ነው የቆምኩት። እዛው
የቱ ጋር እባክሽ?
እንዴ አንቺ ነህ እንጂ ምንድን ነው የምትለው? እሷ
እዚህ ጋር ነበርኩ። ድንጋይ ምልክት አድርጌ ሻሼ ከአንቺ በፊት አልነበርኩ?
ማን ያለው?
ትዝ አይልሽም?
እባክሽ እኔ homework ኤን እየሰራው ነበር።
አባቢ ይሄ ልጅ ግን መጸዳጃ ቤቱን እየተጠቀመ ሳይሆን ርስቴ የሰጠችውን መመሪያ ተግባራዊ እያደረገ ነው።
አሃ ራሱን እየፈለገ
ታዲያ ብዙዎች እኮ የሚመሰጡት ሽንት ቤት ውስጥ ነው።
ኧረ
እንዴ አንተ በዛብህ ትወጣ እንደሆን ውጣ ነግሬሃለሁ። አለዛ ሱሪህን እንደፈታህ እየጎተትን አውጥተን ማንሽ ተርፌ ሂጂ ግቢና ተቀመጭበት። ወይም
እሺ፣ ደግሞ ዞለን ነው።
ኧረ እንዴት ነው ይሄ ነገር ጋሼ?
እንዴ እ እ
መጣ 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 መጣ።
ዘርዬ ምንድን ነው?
እንትን ሰልፍ እየተለማመድን አይደል ማለት ነው። ፀሐይ እየሞቅን አይደለም፣ የዕለት ተግባራችንን እያከናወንን።
እውነት ግን ምንድን ነው?
አዛሉ ደግሞ ችክ ካልሽ መመለሻም የለሽ። በዛብህ ጠዋት የገባ ወረፋ እያስጠበቀን እኮ ነው። ጠዋት ለሶስት አስር ጉዳይ።
ጠዋት የተሰለፋችሁ እስካሁን?
ይኸውልሽ እትዬ እንዲህ ነው በዛብህ የሚጫወትብን።
አሁን ስንት ሰዓት ነው?
አሁን በእኔ በዘሩ ሞላ ሰዓት አቆጣጠር በዛብህ።
እኔ እኮ ለምሳ ነው የመጣሁት።
አዛሉ ለምሳ ነው የመጣሁት አልሽኝ?
አዎና ዘርዬ፣ ምሳ ሰዓት እኮ ነው። ሻሼ ባካችሁ ቶሎ አቅርቡ። ዘርዬ ግባና እንብላ፣ ቸኩላለሁ።
ምሳ ያለውን የት አድርገን ነው ምሳ ምን በለው አዛሉ?
ኧረ አንዳችሁ አንኳኩለት፣ ግን በጤናው ነው።
እጭ ጋሼ እኔ ወጥቼበታለሁ። አንደኛዬን ምሳዬን በልቼ እሰለፋለሁ።
ሳይ አንደኛ
እና ጭሮዬ እስካሁን እንደሞኝ ተወረፋችሁልኛል።
ወረኛ አንተ ላይ የት ሄደህ ነው?
ጫካ
ጫካ
እንዴ አባቢ ምን እያደረጋችሁ ነው?
እንዴ አንተ እኛ እዚህ አንተ እዚህ ነው ያለው ብለህ ወረፋ እንጠብቃለን። እንደገና እንዲህ ታደርጋለህ እንዴ? ምን ይላል? በቃ እኔ ነኝ የምቀው። ና ና አንተ ና።
ምንድን ነው?
ሽንት ቤት ለመግባት